أنا عائد.
والحق يشهد لي ونعم الشاهد.
ومعي القذيفة والكتاب الخالد.
ويقودني الإيمان نعم القائد. عائد عائد أقسمت أني عائد.
የሚጠናቀቀው የተወሰነ ሰዓት ኢንሻአላህ ትፈቅዱልናላችሁ። አምስተኛ ምክራቸው ደግሞ እንዲህ ይል ነበር። ዘመናችሁ ጠላቶቻችሁና ወቅቱ የሚጠይቀውን ትግል በአግባቡ መረዳት ይኖርባቸዋል። ፈጣሪን መካድ፣ ኢስላማዊ እሴቶችንና ሕጎችን ማቃለል የመሳሰሉ ከምዕራብም ከምስራቅም በእስልምና ላይ የሚሰነዘሩ የሙስሊሞችን እጣ ፈንታ የሚወስኑ ትግሎችን ችላ በማለት ራሳችሁን፣ ተማሪዎቻችሁን እንዲሁም ህዝበ ሙስሊሙን የጎንዮሽና ቅርንጫፋዊ በሆኑ ጉዳዮች አትጥመዱ። የህዝባችንን ትክክለኛ ማንነት ለማስቀጠልና በሌሎች ተውጦ እንዳይከስም ለማድረግ ትኩረት ሰጥተን ልንሰራበት የሚገባው ጉዳይ ይህ ነውና። ስድስተኛ፣ እርስ በርስ በሚኖራችሁ መኗኗር ተከታዩን ወርቃማ የሆነ ህግ መመሪያችሁ እንድታደርጉ አደራ እላችኋለሁ። በተግባባንበት ነገር ላይ እንተጋገዛለን፣ በተለያየንበት ነገር ላይ ደግሞ ከፊላችን ከፊሉን ምክንያት ወይም ዑዝር ይሰጣል። ሰባተኛ፣ ከዘመኑ እውቀት የቻላችሁትን ለመሰነቅ ሞክሩ። ኢማም አልገዛሊ ዘመናዊ ፍልስፍናን መርታት፣ የሃይማኖት ሳይንሶችን ማደስ እና የዘመኑ ፍልስፍናዎችን ከንቱነትን ማሳየት የተቻላቸው እነዚህን እውቀቶች በጥልቅ ከፈተሹና የፍልስፍና አባቶችም ከሚባሉት ባልተናነሰ መልኩ የፍልስፍናን ግንዛቤ ከጨበጡ በኋላ ነው። የእስልምና ሼኽ የተሰኙት ሼኽ ኢብኑ ተይሚያ ቢሆኑም የክርስትናና የአይሁድ እምነትን ጨምሮ በርካታ የተዛነፉ የአስተሳሰብ ጎራዎችን ያጠኑትና ስህተቶቻቸውንም ይፋ ማድረግ የቻሉት የእምነቶቹ መሰረተ ሀሳቦችና ዝርዝር አስተምሮቶቻቸው ላይ ካደረጉት ጥልቅ ንባብና ምርምር በኋላ ነው። ስለሆነም የዘመናችን ዓሊሞች ከዘመናዊ የትምህርት ዘርፎች እንደ ሳይኮሎጂ፣ ሶሺዮሎጂ፣ ኢኮኖሚክስ፣ ፖለቲካ፣ ስነ ምግባር፣ ፍልስፍናና መሰል እውቀቶችን በጥልቀት ከማጥናት ወደ ኋላ ማለት የለባችሁም። ስምንተኛ፣ ይሁን እንጂ ይህ ሁሉ ሊሳካ የሚችለው ዓሊሞች በኢስላማዊ ተቋማት፣ ትምህርት ቤቶች፣ መስጂዶች ወይም ዩኒቨርሲቲዎች ውስጥ ያለን ቋሚ ተቀጣሪዎች ነን ከሚል ስሜት በመላቀቅ ራሳችሁን የጥሪ ባለቤቶችና የሀሳብ ሰዎች ማድረግ ስትችሉ ነው። በተቀጣሪዎችና በጥሪ ባለቤቶች መካከል ሰፊ ልዩነት አለ። የመጀመሪያዎቹ በእስልምና ይኖራሉ፣ እስልምና የገቢ ምንጫቸው ነው። ሁለተኞቹ ግን ለእስልምና ይኖራሉ፣ ለእርሱ ሲሉም ሕይወታቸውን አሳልፈው ይሰጣሉ። ዘጠነኛው፣ በዓለም ደረጃ እርስ በእርስ ተሳሰሩ፣ ተነጋገሩ። ሙስሊም ሊቃውንት ዑለሞች በሀገር ደረጃ ከፍ ሲልም በዓለም አቀፍ ደረጃ የተቀናጁ እንደሆነ ተደራሽነታቸው የሰፋ፣ ተከታያቸው የበዛና ከፍተኛ ተጽዕኖ ያላቸው ትልቅ ኃይል ናቸው። የእስልምና ጠላቶች ዑለማዎችን የሚለያዩ ጥቃቅን ልዩነቶችን ጠንቅቀው በማወቃቸው እነዚህን ልዩነቶች በማግዘፍና በማጋነን ሕያው የሆኑና ጎልተው ይታዩ ዘንድ ይተጋሉ። አስፈላጊ ሆኖ ሲገኝም ለከፊሎቹ በማታለል ላይ የተንተራሰ አጋርነታቸውን በማሳየት በሐሳብ የሚመግቷቸው ወንድሞቻቸው ላይ እንዲዘምቱ ያደርጓቸዋል። ይህ የቆሸሸ ሴራቸው እንጂ እውነታው ጠላትነታቸው ማንንም የማይለይ መሆኑ ነው። ስለሆነም እኛ ሙስሊሞች ከእነርሱ በላይ አስተዋዮች በመሆን የተሰነዘሩብንን ሴራዎች ወደ ራሳቸው መመለስ ይጠበቅብናል። ወሳያ አልቀረዳዊ የመጨረሻው ሐሳብ፣ ኢስላም የህይወት መንገድ ነው። ኢስላም የህይወት መንገድ የመሆን ሚናውን ዳግም እንዲጫወትና ህብረተሰቡን በእስልምና ቀለም መቃኘት ይቻል ዘንድ የሚለፉ፣ መሰረታቸውን ትክክለኛውን የኢስላም አስተምህሮ ያደረጉ ኢስላማዊ ጥሪዎች ጎን በመቆም ኃላፊነት አለባችሁ።
ዑለማዎች በእነዚህ ጥሪዎች ላይ በግንባር ቀደም ተሳታፊ ሆናችሁ የመሪነትን ሚና መጫወት ባትችሉ እንኳን ጥሪውን የመደገፍ፣ ወደ ከፍታ የማሻገርና ምልከታዎችን የመስጠት ኃላፊነት አለባችሁ ሲሉ ለኢስላም ለሚሰሩ ሰራተኞች፣ ዑለሞች፣ ዱዓቶች ሀሳባቸውን ያደርሳሉ። ከኋላ ሰምታችሁኛል? ይህ ሁሉ አውርቼ ሰምታችኋል። በቃ መርሐባ። የሼክ ዩሱፍ አልቀረዳዊን ህይወትና ፋናቸውን የሚዘክር ፕሮግራም ላይ ነው የምንገኘው። ይህንን ፕሮግራም ያዘጋጀው ኢሽራቅ ኢትዮ International Islamic Association ነው። ፕሮግራሙን በማስተባበር ደግሞ ኑጁም Youth Excellency Center ትልቁን ድርሻ ይወስዳሉ። የረቢዕ ወር መግባቱን ተከትለው ከረቢዕ እስከ ረቢዕ ፍቅርን በአደባባይ የሚል ፕሮጀክትን launch በማድረግ ፍቅርን በአደባባይ እየሰበኩ ይገኛል። ዛሬ የሚንበር ቲቪን ከፍታችሁ ስትመለከቱ በመውሊድ ፕሮግራም ላይ ከወዶ ዘማች ጋር ያደረጉት ቆይታ አለ። እሱ እንድትከታተሉ እየጋበዝኩኝ፣ መሀላችን ላይ ቀርዳዊን በህይወት ያገኙ ወንድሞች አሁንም አሉ፣ አዝሃር ምሩቆቹም አሉ። እነሱን ኢንሻአላህ ወደዚህ በመጋበዝ ሀሳባቸውን reflect እንዲያደርጉ የምጋብዝ ይሆናል። እንደኔ ይጮሃሉ ወይ አላቅም፣ እኔ እየጮህኩ ከሆነ ማለት ነው። ስለዚህ ኢንሻአላህ ወንድሞቼን ልጋብዝና ከሼኹ ጋር የነበራቸውን ቆይታ፣ ያገኙበትን አጋጣሚና የተሰማቸውን ስሜት reflect እንዲያደርጉ ጋብዛለሁ። ሞቅ አድርጋችሁ ሸኙልኝ።
أنا عائد، أنا عائد، أنا عائد.
والحق يشهد لي ونعم الشاهد.
ومعي القذيفة والكتاب الخالد.
ويقودني الإيمان نعم القائد. أنا عائد، أنا عائد، أقسمت أني عائد.
ኮፍያውን ግማሽ አደርገዋለሁ፣ ግማሽ አላደርገውም። بين التأسي وتوقير للعلماء መካከል ብቆም ይሻላል ብዬ አስባለሁ። ኢማም ዩሱፍ አልቀረዳዊ ከሁሉም رحمة الله تعالى عليه ብዙ ሰዎች ስለ ኢማም ብዙ ነገር ተናግረዋል። አርዕስቶቻቸውን ሲጀምሩ የሚጀምሩባቸው ርዕሶች በጣም ትርጉም ይሰጣሉ። ከሁሉም በላይ ግን የጽሁፉ መጠን በጣም አነስተኛም ቢሆን እጅግ በጣም የሚማርከኝ የዒሳም አልዓጣር ንግግር ነው። ይላል ዩሱፍ አልቀረዳዊ وكفى ይላል። ከዚህ በኋላ መናገር እንኳን አልችልም ማለት ነው። ሌሎች ብዙ ሰዎች በብዙ መልኩ ወስፍ አድርገዋቸዋል። ላኪን ኢማም ዩሱፍ አልቀረዳዊን رحمة الله تعالى عليه ታሪካቸውን ከዛም አለፍ ብሎ ዓለም ላይ የነበራቸውን ተጽዕኖ ወደ ሀገራችንም እንዴት እንደገባ ሰምታችኋል። ኢማም ዩሱፍ አልቀረዳዊ ኢጅቲሃድን ኢጅቲሃድ አድርገውበታል። لذلك أقول هو فقيه المجتهدين ነው እላለሁ። ሙጅተሂድ መሆን ብዙ ሰዎች ኒስባው ይደርሳቸዋል፣ ድርሻው ይኖራቸዋል። ነገር ግን ኢጅቲሃድን በራሱ ኢጅቲሃድ ማድረግ በኢጅቲሃድ ሂደት ላይ ሌላ ጥያቄ ነው። ምሳሌዎቹን አነሳላችኋለሁ። ሰዎች ያልደፈሯቸውን ፍጹም የማይሞከሩ የሚመስሉ በሮችን ደፍሯቸዋል። ሶስተኛው በንግግር በተጣሪነትና በአስተማሪነት፣ በተጣሪነትና በተመራማሪነት መካከል መካከለኝነትን ያስቀመጡ ሰው ናቸው። لذلك أقول هو فقيه الدعاة ودعاة الفقهاء ናቸው። ይህ ብዙ ሰው የማይላበሰው ባህሪ ነው። አንዳንድ በጣም መውሱዕ የሆኑ ኢንሳይክሎፒዲያ የሆኑ የእውቀት ማንነታቸው እጅግ በጣም የራቁ ሰዎች እናገኛለን። وكذلك የሚያምኑበትን ነገር የሚጣሩበት ልኬት ግን ባወቁበት ልኬት አይሆንምና የእሳቸው የሚለየው እሱ ነበር። ሌላኛው ወንድም አብዱራህማን ያነሳው ነው። ورجل مؤسسي፣ የተእሲስ የ institutionalization፣ አንድን ሀሳብ ወደ ኢንስቲትዩት የመቀየር፣ ወደ ተቋም ብቻ አይደለም፣ ተቋሙ ተቃፋና culture እንዲሆን የማድረግ ትልቅ እድል ያላቸው ሰው ናቸው። ኢማም ዩሱፍ አልቀረዳዊ ስንት ደርሻለሁ? ስድስተኛ፣ አምስት፣ عفوا አምስተኛ። አልኢማም ዩሱፍ አልቀረዳዊ رجل صبور شجاع ናቸው እላለሁ። በህይወት ሂደት ውስጥ አዲስ ሀሳብ ሲመጣ የሚጋፈጠ የማህበረሰብ ክፍል በጣም ብዙ ነው። የምርምር በርን ስትከፍት አዲስ ነገር ይዘህ መጥተሃል፣ መጫን ደግሞ አለብህ። ሀሳብህ እንዲያሳምን ደግሞ መታገል አለብህ።
ካልታገልክ ሀሳብ አያሳምንም። ስትታገል ደግሞ አዛ አለው። ምክንያቱም ከጠቅላላው የማህበረሰብ ክፍል የራቁ ሀሳቦችን ታነሳና ሰዎች በሙሉ ረዕየል አምን ስትቃወም የሚያነሱብህን ግፊት መቋቋም አለብህ። አንዳንድ ጊዜ በብቸኝነት ኖረዋል። አንዳንድ ጊዜ ሀሳባቸውን ለብቻቸው ይዘው ሙዕተመር ላይ ሞግተዋል። ወማአ ዛሊክ መመለስ ሲገባቸው ተመልሰዋል። አልተውም ሲሉ ግን ቀጥለዋል። ረጁሉን ሰቡሩን ሹጃዕ ናቸው። አልኢማም ዩሱፍ አልቀርዳዊ የማያቋርጥ ሰጪ ናቸው። ወሁወ ቅመቱን ፊል ዓጣእ ናቸው። ሰው የሆነ ዘመን ላይ፣ የሆነ ክፍለ ዘመን ላይ ሰርቶ ሰርቶ ይደክመዋል። የሆነ ክፍለ ዘመን ላይ አድርጎ አድርጎ ያበቃል ወይም ልረፍ ይላል። እንደነገርኳችሁ ኢማም ዩሱፍ አልቀርዳዊ መጽሐፍ ወይም ጽሁፍ ያልጻፉበት ዓመት የለም። መጽሐፍ ከጀመሩበት የ16ኛ ዓመታቸው ጀምሮ የሚታተም ነገር መጽሐፍ ከጀመሩበት ማለት ነው። ወይ ጋዜጣ ላይ የሚወጣ ወይ መጽሔት ላይ ወይ በማህበረሰቡ መካከል በ pamphlet የሚበተን ለተከታታይ 80 ዓመት አላቆሙም መጽሐፍ። ሐታ በሞቱበት ዓመት ላይ እንኳን ጽፈዋል። መጽሐፍ ያቆሙት ከማ የቁል ሼኹና ሼክ መሐመድ ሐሰን እድደው ለዒድ ዚያራ በጣም ሰውነታቸውን አሕፎ ነበር የሄዱት፣ በጣም ደክሟቸው ነበር ይላል። ላኪን ያነብላቸዋል፣ ተስሒህ ያደርጉታል። 96 ዓመታቸው ነው። ይህ ሁሉ አንድ ላይ ሲጠቃለል ሁለት ባህሪዎችን ሰጥቷቸዋል ብዬ አስባለሁ። ሁሉም ሰው የሚያውቀው የሚዛናዊነት አስኳል ናቸው። ሚዛናዊነት ስንል ቃል ብቻ አይደለም፣ ህይወትም ብቻ አይደለም፣ አስተሳሰብም ዓለምን የሚገዛም ራእይም አድርገውታል። በዚህ ምክንያት ኢማሙል ሙዓሲሪን ናቸው። የዘመኑ ወይም የክፍለ ዘመኑ 100 ዓመት የሞላ ስለሆነ ዘመናቸው የ100 ዓመቱ ዑለማዎች፣ ፈቂሆች በጠቅላላ ኢማም ናቸው። ይህንን እንዴት ተባለ የሚለውን ነገር አነሳላችኋለሁ። ምንድን ነው ኢማም ዩሱፍ አልቀረዳዊን የለያቸው? ፍቅሃቸውን ምን ለየው? ፍክራቸውን ምን ለየው? ምን ምን ሀሳቦች አንስተው ተለዩ? የእውቀት ፋና፣ የተርቢያ አስኳል ምን አደረጋቸው? የሁሉም ሰው የፍቅሁ እይታ የእርሱ መሰረቱ ነው። ኢማም ዩሱፍ አልቀረዳዊ እስልምና መሰረቴ ነበር ለሐሳቤ ይላሉ። በእስልምና ውስጥ ሶስት ሰዎች መርጬ ነበር ይላሉ። እነዚህ ሶስት ሰዎች መካከል ወደ አንዱ ስጠጋ ሲገፋኝ ለአንዱ ሲሄድ፣ አንዱ ደግሞ ስጠጋው ሲገፋኝ ወደ አንዱ ሲሄድ፣ አንዱን ደግሞ እንደ አዲስ ስመለከተውና ሌላ ሀሳብ ሲሰጠኝ፣ በእነዚህ ሶስት ሰዎች መካከል የተጫወትኩ አልፌያለሁ ይላሉ። ወሁሙ ዓብዱላህ ብን ዑመር ወዓብዱላህ ብን ዓባስ ወዓብዱላህ ብን መስዑድ ናቸው። ኢማም ዩሱፍ አልቀረዳዊ أنا عشت بين شدائد ابن عمر ورخص ابن عباس وشواذ ابن مسعود ይላሉ። የኖርኩት በዓብዱላህ ብን ዓባስ ገርነት፣ በዓብዱላህ ብን ዑመር አጥባቂነት፣ በዓብዱላህ ብን መስዑድ እንግዳ እይታዎች መካከል ስዋኝ ነው የኖርኩት ይላሉ። ሶስቱን ግን ይዤ ሳበቃ አንድ መስመር ግን መጥቶልኛል ይላሉ። ከሁሉም የገራኝ፣ ያስተካከለኝ፣ ያረመኝ፣ ያቃናኝ የሱፊያን ብን ሰዒድ አተውሪ ንግግር ነው ይላሉ። ሁሉም ፈቂህ፣ ሁሉም ሙፈኪር፣ ሁሉም አሳቢና የተግባር ሰው አንድ ነገር መሆን ይችላል። ከባባድ ነገሮችን መስጠት፣ የማይሞከሩ ነገሮችን መናገር፣ የማይቻሉ ነገሮችን ፈትዋ ማድረግ ይችላል። ላኪን ሱፊያን ተውሪ እንዲህ ይላል፣ الفقه التيسير عن كل ذي حق والتعسير حسينه كل الناس። ፍቅህ ብሎ ማለት ከባለቤቶቹ የሚገኝ ገርነት ነው። ማጥበቅንማ ሁሉም ይችላል ይላል። እኔ በሶስቱ ሰሓቦች መካከል ስኖር ይዤ የወጣሁት ይህንን ማንነት ነው ይላሉ። በዚህ ውስጥ ፍቅሃቸው ወደ ሰባት የሚጠጉ ሚዛዎች ነበሩት ብዬ አስባለሁ። አንደኛው ኢማም ዩሱፍ አልቀረዳዊ ቅድም ወንድም አብዱራህማን በጣም ካጠበቀው ነገር ላግራራው ነው። እሳቸው በጣም ገር ሲያደርጉት የድሮን ፊቅህም መትኑንም አልተውትም። لكن وجمع بين الفقه والحديث، وجمع بين الفقه القديم، بين الفقه القديم والحديث من رسول الله صلى الله عليه وسلم ይላሉ። ይህንን ሲናገሩ الجمع بين الأثر والنظر እንደማለት ነው። በቀደመው የፊቅሃዊ እይታ መካከልና በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መካከል ትስስር ፈጥሯል። ያን ጥያቄ ያስነሳል። መቼም ፉቃሃዎቹ ራሱ ሐዲስ አልነበራቸውም፣ ከሐዲስ አይደለም እንደ የተነሳው ንግግራቸው የሚል ጥያቄ ማስነሳቱ አይቀርም። መሐመድ ሙኽታር ሽንቂጢ አንድ ሀሳብ አለ። የእውቀት እርከኖች እያደጉ በመጡ ቁጥር ሰዎች ከመሰረታዊ እውቀት ይርቃሉ። ከመሰረታዊ እውቀት በራቁ ቁጥር መሰረታዊውን ሀሳብ መግዛት ያቆማል። መሰረታዊውን ሀሳብ መግዛት ያቆሙ ቁጥር ሐዳራ መመስረት አይችሉም፣ የስልጣኔ ባለቤት መሆን አይችሉም ይላል። እሱ በቃሉ ሲገልጽ እንዲህ ይላል። እኛ ድሮ ቁርአን ነበረ፣ ቁርአንን ለሐዲስ ብለን ተውነው ይላል። ሐዲስ መጣ፣ ሐዲስን ለሙሐዲሶቹ ትንታኔዎች ብለን ተውነው ይላል። የሙሐዲሶቹ ትንታኔ ለሙሐዲሶቹ ትንታኔ ለተነተኑ ትናንሽ ዓሊሞች ወይም ከነሱ ያነሱ ማለት ነው፣ ለነሱ ስንል ተውነው ይላል። የእነሱ ንግግር لكبار العلماء ንግግር ተውነው ይላል። የትልልቆቹን ዓሊሞች ንግግር لصغار العلماء ንግግር ተውነው፣ አሁን እዛ ላይ ነው የቆምነው ይላል። وما أحوجنا፣ ምንኛ አስፈላጊ ነው ወደ ትልቁ ንግግር መመለሳችን። ها هو القرآن والحديث። ኢማም ዩሱፍ አልቀረዳዊ የሰሩት ወደዛ መመለስ ነው። እንደሚታወቀው ፉቃሃዎች መትኖቻቸው ከነቢዩ ሰለላሁ ዐለይሂ ወሰለም የሐዲስ ሩህ ከአስሉ የመራቅ ዕድላቸው በጣም ሰፊ ነበረ። ብዙ ምሳሌዎች አሉ እንደምታውቁት መውዱዕ የሆኑ ሐዲሶች እንኳን መትኖቻቸውን ለመደገፍ ይመጡ ነበር። እሱን ሐዲሱን ተንቂያ ለማድረግ ያላቸው አቅም በጣም ደካማ ነበረ። እነዚህና መሰል ነገሮችን የማጥራት ኃይል ነው ከኢማም ዩሱፍ አልቀረዳዊ መጽሐፍቶች የምትመለከቱ። ወከዛሊከ ሙሐዲሶቹ ደግሞ ከሰነዱ ውጪ ለትርጉምና ለእይታው ቦታ የማይሰጡ፣ ፍቅሁን የማይመለከቱ፣ አስሩን የማይቃኙ፣ ለዘመኑ ጥያቄዎች ምላሽ ይሆናል አይሆንም የሚለውን ነገር የማያስተውሉ ናቸው በማለት ምስጢሩና መቃሲዱን መረዳት፣ በዛው ልክ ደግሞ በቀደመው የሐዲስ ፍርድ ላይ መቆም ጀምዕ መደረግ አለበት በማለት የቆሙበት ነው። ይህንን የኢማም አልኸጣቢ መንገድ ነው ይላሉ። ኢማም አልኸጣቢ ናም መዓሊሙ ሱነን ላይ ይህንን መንገዳቸውን ተከትለዋል። እሳቸውም እንደሚሉት ሁለት ቡድን ፈጥረናል ይላሉ። አንደኛው ቡድን አስሓቡል ሐዲስ ነው፣ ሌላኛው ቡድን አስሓቡል ፊቅህ ነው ወነዘር ነው። አስሓቡል ፊቅህ ወነዘርና አስሓቡል ሐዲስ ብለን መክፈላችን የእስልምናን የእውቀት ትሩፋት እንዳይሻገር ምክንያት ይሆናል ይላሉ። ለዚህ ምሳሌዎቻቸው ከአራት ከአምስት በላይ መጽሐፍቶችን መጥቀስ እችላለሁ። ሁላችሁም ሄዳችሁ ፊቅሁ ዘካን ተመልከቱ፣ ፊቅሁ ሲያም፣ ተይሲሩ ፊቅሁ ሲያም፣ ከዛ ፊቅሁ ጂሃድ፣ ፊቅሁ ሰላት፣ አሁን ደግሞ የወጣው እነዚህ ሁሉ መጽሐፍቶቻቸው ይህንን ጀምዕ ለማድረጋቸው ምሳሌ ነው። ለዛ ነው ኢማም አልኸጣቢ ይህንን ንግግራቸውን ሙለኸስ ባደረጉበት ንግግራቸው ኢማም ዩሱፍ አልቀርዳዊ في فقه الزكاة ላይ አንድ ንግግር አላቸው። አንደኛችን قاديا لدربنا በመንገዳችን ላይ የጀርባ ተጓዥ ቢሆን ፍቅህን ብቻ ይዞ ሐዲስን አላውቅም ብሎ፣ وكذلك ሐዲስን ብቻ ነው የሚይዘው ፍቅህን አልማርም ቢል በገረፍነው ነበር ይላሉ ኢማም አልኸጣቢ። የእኔ መርህ እሱ ነው ይላሉ። ሁለተኛው የፊቅሃቸው ልዩነት الوسطية والاعتدال፣ ሚዛናዊነት ነው። አላህም እንዳደረገው እንዳለው وكذلك جعلناكم أمة وسطا፣ ሚዛናዊ ህዝቦች አድርጎ ነው አላህ የላከን። ይህንን በእርግጥ ኖረውበታል። እሳቸው እንዲህ ይላሉ፣ إن الذي أؤمن به وأدعو إليه وأدفع عنه هو المنهج الوسطي للأمة الوسط። ሚዛናዊ ለሆነው ህዝብ ሚዛናዊ መንገድን ነው የምጣራው የማምነው፣ በል ከሱም የምከላከለው ይላሉ። ከዘመናችን ኢማሞች መካከል ይህ ባህሪያቸው እንደሆነ ብዙዎች መስክረውላቸዋል። መሐመድ ዒማራ የሚለውን ግን ልበል። መሐመድ ዒማራ እንዲህ ይላል፣ هو رجل جمع بين دقة الفقه وإشراقة الأدب وحرارة الداعية وجمع بين المحكمات الشرع ومقتضيات العصر، وهو من رواد المدرسة الوسطية التي بدأها الشيخ محمد رشيد رضا في عصرنا الحديث. መሐመድ ረሺድ ሪዳ የጀመሩትን የሚዛናዊነት የአስኳል ትምህርት ቤት፣ ሚዛናዊነትን አስኳል ያደረገ ትምህርት ቤት እሳቸው የበላይ ሆነው ተጣርተውበታል። እርሱ እኮ ይላሉ በፊቅሃዊ ረቂቅ ባለቤትነት እና በጽሁፉ አብረቅራቂነት የተዋበ ሰው ነው።
ይሄ ብቻ አይደለም። በሚናገረው ፊቅህና በጽሁፉ መካከል ፍጹም ነፃነት የተሰጠው ሰው ነው። ያሻውን ይላል፣ ያመነበትን ይኖራል። በሸሪዓው ፍጹም የጸኑ ህጎች መካከልና ዘመኑ በሚፈልገው የዘመን ተምሳሌትነት መካከል ደግሞ የሰበሰበ ኢማም ነው ይላል። እሳቸው ይህንን የሰበሰብኩት በአምስት ምክንያት ነው ይላሉ። ምክንያቶቻቸው ምንድን ናቸው? አንደኛው የእስልምና ልጅ በመሆኔ ነው ይላሉ። እስልምና ራሱ ሩሁ ወሰጢ ነው። ሁለተኛው የእኔ ሰዋዊ ማንነት ከዚህ ውጭ አይቀበለኝም ይላሉ። ሁን ብትሉኝም አልችልም ማለታቸው ነው። ሶስተኛው መድረሰቱ ሐሰን አልበና ወመድረሰት ልእኽዋን ልሙስሊሚን ነው ይላሉ። በሱ የነበራቸው ተአሱር በጣም ትልቅ ነው። ሐቂቃ وقد تأثر بمدرسة الإخوان المسلمين، ولكن تأثره بإمام الحسن البنا كان وفق الوصف። ገለጻ እንኳን የማይገልጸው ነበር። አንድ ግጥማቸውን ስለሱ የገጠሙትን አንድ ግጥም ልበልላችሁ። يقول لك يا إمامي፣ ይሄ ግጥማቸው المسلمون قادمون የሚለው ዲዋናቸው ላይ ያለ ነው። لك يا إمامي يا أعز معلمي يا حامل المصباح في زمن العمى يا مرشد الدنيا لنهج محمد يا نفحة من جيل دار الأرقم أهديك نفسي في قصائد صغتها تهدي وترجم فهي أخت الأنجم حسبك مت وأنت حي خالد ما مت غير المستبد المجرم شيدت للإسلام صرحا لم تكن لبناته غير شباب المسلم وكتبت للدنيا وثيقة صحوة وأبيت إلا أن توقع بالدم። በደም ብትጽፈው እንጂ በደምህ ብትጽፈው እንጂ እምቢ ያልከውን የስልጣኔ የልቅና ሰነድ አሳልፈህ በዱንያ አልፈሃል ያሉት ኢማሚ ብለው ያስተማርከኝ ያላከኝ የዘመኑን ብርሃን የለገስከኝ በጨለማ ውስጥ እንጓዝ እድል የሰጠኸኝ ያቃናኸኝ የዚህ የዳሩል አርቀም መንፈስ ያደረብህ ሙዓሊም ሆይ በማለት ግጥሙን ጽፈውታል። አራተኛው العلماء المعتدلين ነው ይላሉ። በጣም ሚዛናዊ የሆኑ ዓሊሞችን መተዋወቄ ነው ይላሉ። ከቀደሙ ዓሊሞች ለአእምሮ እጅግ በጣም የቀረበው ዓሊም ኢብኑ ተይሚየት አልሐራኒ ነው ይላሉ። ለልቤ በጣም የቀረበው ሰው ኢማም አልገዛሊ ነው ይላሉ። እንዳስራቸው ሁለቱንም ግን እንዳስራቸው፣ ምክንያቱም ኢብኑ ተይሚየት አልሐራኒ ውስጥ ከባድ ድፍረት አለ። ኢማም አልገዛሊ ውስጥ ደግሞ በጣም ስጋት አለ። በሁለቱ መካከል እንዳስረው ያገዘኝ ዒዝ ብን አብድሰላም ናቸው ይላሉ። وهو رجل أصولي። በዚህ ዘመን ያለውን ደግሞ ፊቅህ ለመኖር መሐመድ ረሺድ ሪዳ ነው ይላሉ። ከአላህ ቁርአንና ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ጋር የመተዋወቅን ማንነት የሰጠኝ ሙሐመድ አብደላህ ዲራዝ ነው ይላሉ። ይህንን ሁሉ ግን ለሰዎች ፈትዋ ስሰጥበት እንዳግራራው፣ የሚኖር እንዳደርገው፣ የሚዳሰስ እንዲሆን፣ ሁሉም ሰዎች ፈትዋቸውን አምነውት እንዲኖሩት ለማድረግ ግን መሐመድ ሸልቱትን የመሰለ ሰው አላየሁም ይላሉ። ከዚህ ሁሉ ጋራ ግን የወንድምነት ምክር፣ የአባትነት ሚና፣ የአጋዥነት እጅ የነበረው መሐመድ አልገዛሊ ነው ይላሉ። እነዚህን ሰዎች ነው የኖርኩባቸው። هم العلماء المعتدلين ናቸው ይላሉ። አራተኛው ከፊቅሁ ይልቅ ከ text ኡ ይልቅ context ኡ የፈጠረውን ኺላፍ ለመኖር መቻሌ ነው ይላሉ። ልዩነትን ከመውደድ ባለፈ ልዩነትን ያፈቅሩት ነበር ኢማም ዩሱፍ አልቀረዳዊ። ሰው ብዙ ልዩነት አይወድም ሲጣላ ምናምን። እሳቸው ግን ልዩነትን አፈቅር ነበረ ይላሉ። ልዩነትን የማፈቅረው ግን ከአንገት በላይ በሆነ የአእምሮ ጂምናስቲክ ውስጥ ነው። ከአንገት በታች በሆነ የልብ ጥላቻ ውስጥ ከመጣ ግን አብዝቼ ገፋው ነበር ይላሉ። እነዚህ ናቸው የወሰጥያ መሰረቴ ብለው ይናገራሉ እሳቸው። ከዚህ ጋር ተንተርሰው ሌላኛው የሚለያቸው ፍቅሃቸውን ከዚህ ቀደም ተጠቅሷል፣ ቶሎ ብዬ አሳልፈዋለሁ። ገርነት ነው። التيسير في الفقه። ሁለት ትርጉም ያለው تيسير في الفقه እሳቸው ዘንድ፣ አንደኛ ፊቅሁን እንኳን ለመረዳት መቻልን ማግራራት አለብን ይላሉ። ደሊሉን ብቻ መንገር አይደለም። ምክንያቱም ሰዎች የእስልምና ሩህ ውስጥ መኖር የሚችሉት ፊቅሁን ሲያውቁት ነው። ፊቅሁን ስነግራቸው አይደለም። ይሄ ነገር ሐላል ነው ሐራም ነው፣ ይሄ ነገር ሱና ነው ዋጅብ ነው፣ ይሄ ነገር መንዱብ ነው መክሩህ ነው ስንላቸው አይደለም። በል ፊቅሁን ሲረዱት ነው ይላሉ።
ፍቅህን ተዕቂድ ማድረግ አቅም አይደለም ይላል። አቅሙ ፍቅሁን ተይሲር ማድረግ ነው في زمننا ማለታቸው። ስለዚህ ፍቅሁን ከተረዳን በኋላ እንደገና ደግሞ አህካሙን ደግሞ ተይሲር ማድረግ ያስፈልጋል ይላል። ነገሩን ብቻ ተይሲር አድርገን አናበቃም። ከዛ የሚመነጨውን ህግም ጭምር ደግሞ ማግራት አለብን ይላል። አለበለዚያ ሰዎች ሰርተውት ሊኖሩበት አይችሉም። ይህንን በጣም በብዙ ኪታቦቻቸው ላይ ኖረውታል። የመጀመሪያው ኪታባቸው ሁሉም ሰው የሚያውቀው الحلال والحلال في الإسلام። አዎ፣ الحلال والحلال في الإسلام። ሰዎች الحلال والحرام في الإسلام የሚለውን ኪታብ الحلال والحرام ብለን የጻፍከው እንጂ መች ሐላልና ሐራም አለ? ሁሉም ነገር እኮ ሐላል አድርገሃል አሉ አሉኝ አሉ። እኔ ምን አስጨነቀኝ ታዲያ እናንተ الحرام والحرام ካገኛችሁ ለምን አትጽፉም? الحرام والحرام في الإسلام ብላችሁ ብለዋል። ልጃቸው በዚሁ አንድ ብዙ ነገሩ ስለተባለ አለፍ አለፍ ያልኩ ነው የማወራው። ልጃቸው ስለ እሳቸው ከዛሬ 6 ዓመት በፊት ጽፏል። አብዱራህማን ማለት ነው ሐፊዘሁላህ። ስለ አባቱ ሲያወራ አባቴ ከሚለይባቸው ሶስት ነገሮች ብሎ አንደኛው የገለጸው الفكاهة الفطرية ነው ይላል። በቃ በሁሉም ነገር ፈገግ የማስባል፣ ነገሩን ወደ ጨዋታ የመውሰድ፣ ሰዎች ልብ ውስጥ በጣም ሰሊስ በሆነ መልኩ በጣም በገርነት እንዲገባ ለማድረግ እድል ነበራቸው ይላል። አንድ የቴሌቪዥን ፕሮግራም ላይ ደዋይ ደወለና ጠየቃቸው። أفتيت بغير مذهبك አላቸው። ونعلم أنك حنفي አላቸው። ከዛ መልሱን ዝም አሉትና እሳቸው መልሱ ሲያልቅ أنا لست حنفيا ولكن حنفشعيا አሉት። ما هذا حنفشعي? ምንም ነገር አይደለም ነው። እንደዚሁ አንድ ወቅት ይላል ፈትዋ ሲጠየቁ የአንዱ ደወለና የህልም ፈትዋ ጠየቃቸው። والله أعلم ዩሱፍ ሲዲቅ ብጠይቀው እዚህ ያለ ዩሱፍ አልቀርዳዊ ነው። በህይወታቸው ውስጥ የነበራቸው ፈካሃ በጣም ሩቅ ነበረ ማለት ነው፣ ለቤተሰቦቻቸው ከነበራቸው ሁኔታ አንጻር ማለት ነው። هي الوسطية التي عاش وهي التيسير الذي عاش إمامنا። ይሄ መሰረታቸው ቁርአኑ ነው። ምንም የተለየ ነገር የለውም። الله عز وجل ቁርአን ላይ وما جعل عليكم في الدين من حرج ያለው يريد الله بكم اليسر ولا يريد بكم العسر ነው። አላህ ማግራራትን የሚፈልግ ለህዝቡ ለፈጠረው ኸልቁ ማጥበቅን አይሻም። አላህም ገር የሆነ ዲን ነው የሚፈልገው። ሰው ፈልጎ ካላደረገው በስተቀር እዛ ውስጥ መግባት الدين يسر ولن يشاد الدين إلا غلبه ነው። ሼክ ሰዒድ إلا غلبه ማለት ምንድን ነው አልኳቸው አንድ ወቅት። إلا غلبه ማለት ሁለት ይመስለኛል አሉ። አንደኛው ይሄድ ይሄድ ይሄድና አሉ አጥብቆ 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 ይሄድ ይሄድና ገመዱ ይበጠስበታል፣ መመለሻ ያጣና እኛ ጋር ይመጣል። ይሄ መጀመሪያው ነው አሉ። እኛ ያገራነው ላይ ይመጣል አሉ። ካልቻለ ያው አእምሮን ይስታል ማለት ነው፣ ያብዳል ማለት ነው። ይህ እሳቸው ተፍሲር ነው ያለው። والنبي صلى الله عليه وسلم إنما بعثتم ميسرين ولم تبعثوا معسرين፣ እናንተ አግራሪዎች ተደረጋችሁ። ይሄ ነው መሰረታዊ ነገራቸው። ከዛ በላይ ግን እሳቸውን የሚያሳስባቸው አሁናዊ ተጨባጭ ነው። አሁን ማህበረሰቡ ያለበትን severe challenge ያውቃል። የአስተሳሰብ challenge ያውቃል። የኑሮ challenge ያውቃሉ። የህይወት challenge ያውቃሉ። በዚህ ውስጥ ያልገራ የዲን ጥሪ ተቀባይነት ይኖረዋል ብለው አያ ለዚህ ነው እሳቸው ምን ይላሉ? إن التيسير الذي أعنيه هو الذي لا يصادم نصا ثابتا محكما ولا قاعدة شرعية قاطعة بل يسير على ضوء النصوص والقواعد وروح العامة للإسلام ነው ማምነው ይላሉ። ተይሲር ስል ግን ዝም ብዬ እለቅላችኋለሁ ማለት አይደለም። ሸሪዓውም እንደዛ አይደለም። በመሰረታዊ የሸሪዓ ህግጋቶች ላይ የቆመ ነገር ግን የሰው ልጆችን ገር ህይወት ገር ለማድረግ የሚሻገር የሆነ የፊቅህ ባለቤት ናቸው። ማንም አልሞከረውም ያንን። አራተኛው ተጨባጫዊነትና ምድራዊነት ነው። ኢማም ዩሱፍ አልቀርዳዊ ከዚህ በመነሳት ሙብተኪር የሆኑባቸው ወይንም ከሳቸው በፊት ያልተሰሩ የሆኑ የፊቅህ ባቦችን ፈጥረዋል። ወደ ሰባት አካባቢ ፊቅህ ባቦች ናቸው። ከዚህ በፊት በመጽሐፍትነት፣ በርዕስነት፣ በትምህርትነት ያልተሰጡ ናቸው። በተለያዩ ኩቱቦች ላይ ግን ተበታትነው ይገኛሉ። لكن وصدرها تصديرا عميقا። የመጀመሪያው እነዚህ ሰባት አካባቢ ፊቅህ አይነቶች የመጀመሪያው فقه الأولويات ነው።
በህይወት ውስጥ የትኛውን ከየትኛው አስቀድማለሁ፣ የትኛው የህይወት መርሐላ ከየትኛው የህይወት መርሐላ ቀድሞ መጓዝ አለበት፣ የትኛውን ለማህበረሰቡ ማስቀደም አለብን፣ ማራቅ አለብን፣ የመሰረታዊ ጥያቄ ነው። በህይወታችን ውስጥ ፈተናዎቻችን አንድ አይደሉም። አሁን ዘመን ላይ እጅግ በጣም ብዙ ናቸው። ሌላኛው ፊቅሁል ዋቂዕ ነው፣ የተጨባጭ ፍቅህ ነው። አሁን ወደ አብዱራህማን ልመለስ። አባቴ እውቀቱን የገነባው ከሁለት ነገር ነው ይላል። እሱ የሚለው ነው ነገራችሁ። አንደኛው ያው ጥርጥር የለውም ኢማም ሐሰን አልበና ወመድረሰቱል ኢኽዋን ልዩ የእውቀት ባለቤትነት የሰጣቸው። ሁለተኛው ግን ከስረቱ አስፋሪ ወተጃሩብ ረጅም የጉዞ ባለቤትነት መኖሩ ነው ይላል። ይህ ምን ሰጣቸው? ዛሬ ጋና ይኖራሉ፣ ነገ ሴኔጋል ናቸው፣ ከነገ ወዲያ ሞሪታኒያ ናቸው፣ ከዛ ሞሮኮ ናቸው፣ ከሞሮኮ ኢንዶኔዚያ ናቸው። አሁን በእነዚህ የማህበረሰብ ልዩነቶች መካከል እስልምናን እንዴት መኖር አለበት የሚል አንድ ኢማም ሊኖረው የሚችለውን ተጅዊድ ሰጣቸው። ከስረቱል አስፋር በጣም important ነጥብ ነው በእሳቸው ህይወት ውስጥ። ለዚህ ነው አዲስ የፊቅህ ባብ እንኳን ለመመስረት ያልተቸገሩት። هو فقه الأقليات ሶስተኛው የፊቅሃቸው ባብ ነው። ይሄ ያልተሞከረ ፊቅህ ነው። ሌላኛው ፊቅሁ ሱነኑል ከውንያ ነው። የምንኖረው ህይወት ከአላህ የመጣ ህይወት ነው። ይህንን ህይወት ደግሞ አላህ ያስቀመጠባቸው የህይወት መሰረቶችና አስኳሎች አሉ ነው። ሌላኛው ፊቅሁል መቃሲድ ነው። እነዚህን ፊቅሆች በተለየ ሁኔታ ለማስተካከል ጥረት አድርገዋል። አንድ የመጨረሻ ሀሳባቸውን ልናገር። አህወ አልጀምዑ በይነ ሰለፍየቲ ወተጅዲድ ነው። በሰለፍያ ጥሪና በዘመኑ የአዲስ አስተሳሰብ ጥሪ መካከል ማሰርና አንድ ማድረግ የቻሉ ዓሊም ናቸው። እኛ የትላንትን መንፈስ የተሸከምን እንጂ ይላሉ፣ በትላንት ዓለም የምንኖር ሰዎች አይደለንም። ዓለሙ አዲስ ነው። የትላንትን ህግና ፍርድ በተጨባጫችን ፈትሸን እንጂ የዛሬን መንፈስ አላብሰን የምንጠቀመው ቢሆን እንጂ እኛ የዛ ያለፈው ትውልድ carbon copy ዎች አይደለንም። ይልቅ ኮፒ የምናደርገው መንገዳቸውን፣ ተቅዋቸውን፣ ኢማናቸውን፣ የኢማን ተምሳሌትነታቸውንና methodology ያቸውን ነው ይላሉ። ፍርዳችን ግን ተመሳሳይነት ላይኖረው ይችላል። ትላንትና ዛሬ አንድ አይደለምና ፊቅሁ ይላሉ። ለዚህ ነው ኢጅቲሃድ ሲያደርጉ ምን ብያለው? ፈቂሁል ሙጅተሂዲን ናቸው። እራሳቸው ኢጅቲሃድን ኢጅቲሃድ አድርገውበታል። በሁለት ምክንያት። ድሮ የሚታወቀው ኢጅቲሃድ አይነት ሁለት አይነት ነው። الاجتهاد الإنشائي ወይ الاجتهاد الانتقائي ይባላል። ወይማ ኢጅቲሃድ ከተደረጉ መስአላዎች መካከል አንደኛውን መስአላ ወስደህ የመረጥከውን መስአላ ለህይወት ታደርገዋለህ። ከዛ ሁለተኛው ደግሞ አዲስ መስአላ ነው። አዲስ መስአላ ላይ ኢጅቲሃድ ታደርጋለህ። لكن وجمع بين الاجتهادين አዎ اجتهاد الإنشاء والاجتهاد الانتقائي መካከል ጀምዕ አድርገዋል። وسمى ذلك الاجتهاد التجديدي። ይህንን ከመጽሐፋቸው ነው የምነግራችሁ። ነሕወ ኡሱል ልፍቅህ ልሙየሰር የሚለው ኪታባቸው ላይ ቀጥታ ሄዳችሁ ታገኙታላችሁ። وكذلك ብዙ ያልተሞከረው ኡሱል ልፍቅህን ራሱን ተጅዲድ ማድረግ ነው። ኡሱል ልፍቅህ አይነኬ ከሚባሉ የትምህርት ዘርፎች መካከል አንደኛው ነው። لكن هو أثر على ذلك وبدأ اجتهادا على الأصول الفقهي ራሱ ኢጅቲሃድ ኡሱል ልፍቅህ ላይ አድርገዋል ከቀደመው ንግግራቸው በተጨማሪ ይህ ያልተሞከሩ በሌሎች ዑለሞች ያልታዩ ያልተነኩ ባቦቻቸው መካከል ይህንንም الفقه الميسر المعاصر وكذلك نحو أصول الفقه الميسر የሚለው ኪታባቸው ላይ ሄዳችሁ በደንብ መመልከት ትችላላችሁ። ከዚህ ሁሉ ጋር ግን ቤተሰባቸው ምን ይመስላል? ስለ እሱ ብቻ ላውራ። I think እሱ የተሻለ ይመስለኛል። የልጃቸው ምስክርነት ላንብብላችሁ እኔ ከምናገረው ማለት ነው። وهو አብዱራህማን የጻፈው ጽሁፍ ነው። ኡስታዝ ሼክ ዩሱፍ አልቀረዳዊ ይላል። ስለ አባቱ ነው የጻፈው። اللهم صل على محمد። أحدثك عن الشيخ يوسف القرضاوي الرجل المحب الودود ذي القلب الكبير والإحساس الرحيف والنفس الشفاقة اللين بالطبع الرفيق السمح الكريم الحيي الذي تقول أمي عنه إنها لم تسمع منه طول حياتها معه كلمة واحدة تعاب عنه.
በጣም تعابوا منه ከኢማም ዩሱፍ አልቀርዳዊ ንግግር እንዴ ልቤ ላይ እንደ ተጽዕኖ አሳደረ ብላ የምታስበው የምታነውረው ይሄ ነገር ባይናገር ለእኔ ብላ የምትለው ንግግር በህይወቴ ሰምቼ አላውቅም ትላለች ሚስትየው ለባሏ ማለት ነው። ሚስት ለባል የምትሰጠው ምስክርነት ነው፣ ትክክለኛ ምስክርነት አይደለም። أحدثك عن الشيخ يوسف القرضاوي العبقري الفذ الحافظ المتيقظ البديهة المتعدد المواهب البسيط المتواضع الحليم الواسع الصدر الحضير النكتة، ذلك الرجل الذي قل أن يجود به الزمان، مجاهد في سبيل الله بالنفس والمال والجهد والوقت والعلم والفن، ها هو أبي ይላል። ኢማም ዩሱፍ አልቀርዳዊ ቤተሰባቸው ውስጥ ይሄ ነው የሚባል ነገር አሳልፈው አልሄዱም። እውቀታቸውን፣ ስነ ልቦናቸውን፣ ማንነታቸውን ገርተው ቢሆን እንጂ በዛው ልክ በጣም ዛሂድ ነበሩ። የቁል ኢሳም ተሊማ ምን ይላል? አንድ ወቅት የሆነ መሽሩዕ ነበረና ምዕራብ አፍሪካ የምዕራብ አፍሪካ ዑለማዎች ተሰብስበው ይሄ ያንተ ብር ነው ብለው ይዘውላቸው መጡ እና እኔ ይህን ብር አላውቀውም አሉ። አላውቀውም፣ ይሄ ያንተ ብር ነው፣ እንደዚህ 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 የሰራህበት ብር ነው፣ አላውቀውም አሉ። በቃ መጨረሻ ምን እናደርገው አሉ። ግራ ተጋቡ። ዒሳም ተቆጣው። ሁሉንም ነገር እንዴት ትተዋለህ? ላቡድ አን ተትሩከ ሊያሊህ ሸይአን ማ የመጣውን ብር በሙሉ ገፍተህ እንዴት ይሆናል ስላቸው፣ አይ በቃ እኔ አላውቀውም፣ አላውቀውም ገንዘብ ደግሞ መቀበል አልችልም፣ አላህ ዘንድ ሂሳብ ማድረግ አልችልም ማለት ነው። ምን ይደረግ? ሰደቃ አውጡበታል። ስንት ብር ይመስላችኋል? 200,000 ዶላር ነው። በኢትዮጵያ ብር አቆጣጠር ስንት ነው? 20 ሚሊዮን ብር ማለት ነው። 27 ዓመት ሸሪዓ ወልሐያት ላይ ሲያስተምሩ ቆይተው እንግዲህ ጀዚራ ላይ ማንኛውም እንትን ፕሮግራም የሚያቀርብ ሰው ክፍያ አለ። 27 ዓመት አልተቀበሉም እና ብሩ ተሰብስቦ መጣ። 2 ሚሊየን ሪያል ቀጠሪ ነው። 2 ሚሊየን። ይሄ ብር በአንድ ተሰብስቦ ሲመጣ የሚሰራበትን ነገር አስቡት። Automatically ዒሳም አሉና ጠሩኛል። ልክ ስመጣ ባለፈው ያሰብነው ዓለም ላይ ነዋዲር የሆኑ በጣም ትልልቅ አብቀሪ የሆኑ ሰዎችን በአንድ የመሰብሰብ እና ሙአሰሳ የማቋቋም ፕላን ነበራቸው፣ በተለያየ እውቀት ዘርፍ ላይ ያሉ ማለት ነው። ለዛ መሽሩዕ ይህን ብር ይሆናል ተጠቀመዋል። 2 ሚሊዮን ሪያል ማለት 27 ዓመት ሙሉ። ወከዛሊክ የሚኖሩበት ቤት ደግሞ ለድህነት የቀረበ አይደለም። የሚበቃቸውን ነገር በሙሉ ያሟላ ቤት ነው። በጣም ከድህነት የራቁ ሰው ናቸው። እንደዛ የሚጠሉት ነገርም አልነበራቸውም። ከዚሁ ጋራ ከዚሁ የዒልም ቋትነት ከዚሁ ባለቤትነት 200 አካባቢ መጽሐፍትን ጽፎ ከማሳለፍ ጋራ የነበራቸው ተዋዱዕ ግን ልክ አልነበረውም። በጣም የሚገርመኝን አሁኑ ከመጽሐፋቸው ላይ ብቻ ነው የምነግራችሁ። ዕልመ ሱሉክ ላይ ተከታታይ መጽሐፍቶች አሏቸው። ሱሉክ ላይ የተጻፉ እንያ ወተውባ እያለ የሚቀጥል ማለት ነው። እዛ ላይ መግቢያው ላይ በጣም ጨንቋቸው ይህንን መጽሐፍ እንዲጽፉ ያስቻላቸውን ነገር ይናገራሉ። ثم قوى عزمي ይላሉ على الكتابة في علم السلوك ማለታቸው ነው። በዚህ የሱሉክ ዕልም ላይ እንድጽፍ قوة الرجاء في رحمة الله تعالى ومغفرته وإحسانه ነው ይላሉ። وأني إن لم أكن أهلا أن أنال رحمته فرحمته أهل أن تنالني ይላሉ። ከዛ የዛን አዕራቢ ታሪክ ያነሳሉ። ኃይል የሰጠኝ የዚህ ዘርፍ ላይ እንድጽፍ እኔ የእሱ ዘርፍ ባለቤት ሆኜ አይደለም ይላሉ። ስለ ንያም ስለ ተውባም ስለ ተዝኪያም ለመጻፍ ይላሉ። ግን ያጻፈኝ የአላህን ራሕመት መፈለጌ ነው ይላሉ። የእሱን ማህርታና ቸርነት መሻቴ ነው። አዎ የእሱን እዝነት የሚገባ ሰው አይደለሁም፣ በወንጀል የሞላው ሰው ነኝ ይላሉ። ነገር ግን የእሱ እዝነት ደግሞ ሊያገኘኝ የተገባ ነው ብዬ አስባለሁ። የዛ አራቢ ታሪክ ሁሌ ወደ ልቤ ይመጣል ይላሉ። وقد قرأت في الصحيح ብለው፣ وقد قرأت في الصحيح ብለው ይሄንን ያመጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ እንደምታውቁት መተ ሰዓቱ ያላቸው ሰው ማለት ነው። መቼ ነው ቅያማ ያላቸው? ቅያማ ብሎ ማለት ከባድ ነገር ነው። مع ذلك ምን አደረክላቸው ሲላቸው وما أعددت لها እንዳሉት፣ ምን አዘጋጀህላት እንዳሉት ማለት ነው። እሱ ምን አለ? ስራ የለኝም إلا أني أحب الله ورسوله፣ አላህና መልእክተኛውን እወዳለሁ እንዳለው እኔም ለአላህና ለመልእክተኛው ያለኝ ውዴታ፣ ለእርሱ ረሕመት ያለኝ ክጃሎት ነው እዚህ ዘርፍ ላይ እንድጽፍ ያደረገኝ ይላሉ። ከዚህ ሁሉ ማንነት ጋራ ተዋዱዕ ለዓሊም ታገኛላችሁ። የመጨረሻው ተላሚዞቻቸው ያቋቋሙት ስብስብ አለ። የእሳቸው ተማሪዎች ተስማሙና ኢማም አሏቸው። في زماننا ይሄንን ለቀብ ያገኘ ሰው አልነበረም። ኢማም ዩሱፍ አልቀርዳዊ ኢማም የተባሉ ቀን አነቡ። መድረክ ላይ ወጡና አንድ ሶስተኛ አጅሬን ወሰዳችሁት አሉ። ይህ ረጅም ዘመናትን በአላህ መንገድ ላይ ለተጓዘ አንድ ግለሰብ፣ ተሻጋሪ የሆነን ስራ ለሰራ አንድ ግለሰብ፣ እሱ ከአፈር በታች ሆኖ በምድር ሳንዱቅ ውስጥ ሆኖ ስለ እሱ የምናወራለትን ማንነት የፈጠረ ግለሰብ አንድ ሶስተኛ አጅሬን ወሰዳችሁት ብለው በእንባ ታጥበዋል። ኢማም ዩሱፍ አልቀርዳዊ ከዚህ ሁሉ ማንነታቸው በጣም ገር ከመሆናቸው፣ ተዋድዑ ከመኖሩ ከምናምኑ ጋር ግን ቅድም እንዳልኳችሁ ኃይለኛ ሰው ናቸው። በቃ ከተቆጡ ተቆጡ ነው። አሁንም ወደ አብዱራህማን ወደ ልጃቸው እመለሳለሁ። አብዱራህማን ምን ይላል? የሆነ በአላህ መንገድ ላይ የተሰራ አንዲት ስህተት አየን ተብሎ በጆሯቸው የገባ ወቅትና ያ ሸሪዓን ሙዓዲ እንደሚያደርግ የተሰማቸው ወቅት ከፊታቸው የማየው የአይናቸውን የቁጣ እርግብግቢት ነበር ይላል። ማንም አይቀመጥም እዛ መካከል ይላል። በጣም ከባድ ሰው ነበሩ። የእብኑ ተይሚያን ባህሪ የወረሱት በዛው ልክ ነው ብዬም መናገር እችላለሁ። አዎ፣ የእውቀትም ጣሪያው እሱ ነው። የእውቀትም ጣሪያው ኸይርና ሸርን መለየት አይደለም። ኢብኑ ተይሚየት አልሐራኒ እንዳለው ولكن العاقل الذي يعرف خير الخيرين وشر الشرين ነው። የሁለት ሸሮችን ሸር ከዛ የኸይሮቹን ኸይር ያወቀ ነው እንጂ አቂል የሚባለው ኸይርና ሸር መለየትማ ሁሉም ነዋዲሩ ይሰራዋል። ሲናገሩ ይሄን ሁሉ ንግግር፣ ይሄን ሁሉ የእውቀት የጽሁፍ የምናምን አቅም በንግግር የመግለጽ ችሎታቸው ደግሞ ዲካ የደረሰ ነበር። ብዙ ሰው የማይሰጠው ያ ነው። ዒሳም ተሊማ ስለ እሳቸው እንዲህ አለ። تكلفوا القول والأقوام حفلوا وحبروا خطبا ناهيك من خطب مرتجل تغلي بداهته كمرجل القين لما حف باللهب። የእሳት ፍም እንደሚንገለገል ይንገለገላል። ተጣሪ እንደሚጣራ ይጣራል። እጅግ በጣም ያማረ ንግግርን የሚናገሩ መሆናቸውን ለማሳየት ነው። መሽሩዓቸው የስልጣኔ መሽሩዕ ነበረ። የለየው ይሄ ነው። አንደኛው የስልጣኔ መሽሩዕ ነው። ተነግሮ ብቻ የሚቆም ሳይሆን ከአስተሳሰብ ፋናነት ዘሎ የማህበረሰብን ልቅና የሚያረጋግጥ መሽሩዕ ነበር። ነህኑ ወልገርብ እና الإسلام والعلمانية وجها لوجه እና መሰል ኪታቦቻቸውን ሲጽፉ አምስት የገርብ ሐቂቃ አለ ይላሉ። አምስት የገርብ እውነት አለ። ይህንን አምስት እውነት ካወጣን የስልጣኔው ባለቤት እኛ እንሆናለን ይላሉ። አንደኛው እነሱ መለኮታዊነትን መራቃቸው ነው ይላሉ። ሁለተኛው secularism በውስጡ መብቀሉን ይላሉ። ሶስተኛው ቁሳዊነት መንገሱ ነው ይላሉ። አራተኛው በሲራዕ ላይ የተዋቀረ ማንነት መሆኑ ይላሉ። በመገፋፋት አንዱ የበላይ ለመሆን በማሸነፍና በመሸነፍ ላይ ያለ ነው ይላሉ። ሌላን በማሸነፍ ላይ ያለ ኢኮኖሚክስ፣ ሌላን በማሸነፍ ላይ ያለ political sociology ዓለምን አያቃናም። የሚያቃናው التوازن والتكامل الحضاري ነው ይላሉ። ብዙ ናቸው ወንድሞች ያሉት ይበቃል። መጨረሻ የሚሆነው የኢማም ዩሱፍ አልቀረዳዊ በወደዱት ነቢይ፣ ዛሬ እኮ መውሊድ ነው ወንድሞች። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የተከተለ ልጅ እያወራን ስለሆነ እንጂ እንደው ቀድመን የምናወራው ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነበረ። ግን ያንን መንገድ የኖሩት፣ ትጃል ያደረጉት፣ የቆሙለት፣ ዲፋ ያደረጉት ሰው ናቸው። ትላንትና ወዲያ ነው የሰማሁት ሼኹና ሼኽ መሐመድ ሐሰን አድደው እንዲህ አለ። የእሱ ንግግር ነው፣ ቀጥታ ነው የምነግራችሁ። ሰዎች እንደዚህ ህልም ላይ አየናቸው ምናምን ምናምን ሲሉ ብዙ ሰዎች ያው ዝም ብሎ ቱራዓት ምናምን ነው ሲሉ፣ ከዛም በላይ እኮ ላለው አለ እሱ። وهو دفن في ربيع الأول أليس كذلك؟ ረቢዑል አወል ላይ ነው የሞቱት የተቀበሩት። ሐታ የሞቱበት ሰዓት ነቢ ስ ሰለም ከሞቱበት ሰዓት ጋር በጣም ተቀራራቢ ነው። የኖሩት ደግሞ ይህንኑ ተሰዳጅ የነበረን ሐሳብ የበላይ ለማድረግ ነው። አላሁ ዐዘ ወጀል ከወደዷቸው ነቢይ ጋር ይሰብስባቸው። ሀዛ ወላሁ አዕለም ወቢላሂ ተውፊቅ።
أنا عائد أنا عائد أنا عائد.
والحق يشهد لي ونعم الشاهد.
ومعي القذيفة والكتاب الخالد.
ويقودني الإيمان نعم القائد. أنا عائد أنا عائد، أقسمت أني عائد.
መርሐባ ዶክተርን እጅግ አድርገን እናመሰግናለን። 6 ደቂቃዎች አሉኝ ፕሮግራሙን ለማጠናቀቅ። ሶስት ሰዎችን እጋብዝና ሁለት ሁለት ደቂቃ ሰጥቼ የፕሮግራማችን ፍጻሜ ይሆናል ማለት ነው። በነገራችን ላይ ይህን ሁሉ ስናወራ የነበረው መሀላችን ላይ ቀደም ብዬ እንደገለጽኩላችሁ አዝሀሪ አስቀምጠን ነውና መጀመሪያ ወደ መድረክ የምጋብዛቸው አላማ ሼክ አሕመድ አወሎን ይሆናል ማለት ነው። ኡስታዝ የ2 ደቂቃ ሀሳብ ይሰነዝሩልኛል። እሳቸውን ተከትሎ ደግሞ ቅድም ሀሳቡን ሊሰጠን መድረክ ላይ ወጥቶ የነበረው ወንድም ቢን መሊክ አብዶም ሀሳቡን ኢንሻአላህ ያጋራናል። የፕሮግራማችን መቋጫ የሚሆነው ደግሞ ዱዓ ይሆናል። በዱዓ ደግሞ የሚዘጋልን ኡስታዝ በድር ሁሴን ይሆናል። ሶስቱንም ወደ መድረክ ጋብዛለሁ። አመሰግናለሁ። ኡስታዝ። ሁለት መኪኖች አሉ መንገድ የዘጋችሁ፣ በጥሞና ታዳምጡኛላችሁ። C 04 540፣ C 04 540 የመጀመሪያው መኪና ነው። ሁለተኛው 99067፣ 99067። ዶክተር ሰምሃር ከመጀመሩ በፊት የተላከ መልእክት ነው። ስለዚህ ባካችሁ በፍጥነት ተባበሯቸው።
السلام عليكم ورحمة الله وبركاته. صلوا على رسول الله. اللهم صل وسلم وزد وبارك عليه وعلى آله وصحبه أجمعين. يقول الله سبحانه وتعالى: لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإنهم كانوا قبل ذلك وإن كانوا من قبل لفي ضلال مبين. الرسول صلى الله عليه وسلم هو المنة الكبرى والرحمة المسداة، وكذلك ورثته وهم صلى الله عليه وسلم هم المنة الكبرى والرحمة المسداة. አላህ ነቢዩ ለዚህ ሰለላሁ ዐለይሂ ወሰለም ራሕማ ናቸው፣ ሚነት ኩብራ ናቸው። ላኪን ዑለማዎችም ደግሞ የእነሱ ዋሪስ በመሆናቸው ያንን ካባ ያንን ክብር ወስደዋል። ፊል ሐቂቃ ዶክተር ዩሱፍ ቀርዳዊ እኔ አንድ ሁለት ነገር ልንገራችሁ የሰማሁት። 2006 ላይ በፈረንጆች መስር መጥተው ነበር። አንድ አዝሃር ጃሚ ውስጥ ሙሐደራ ነበራቸው። አንደኛው ራቢዓት አልአደውያ መስጂድ ውስጥ ሙሐደራ ነበራቸው። አንድ ዒሳ መግሪብ የሚባልና አብከር የሚባል የዳርፉር ተማሪ ሶስት ሆነው ሄዱ እዚህ ሙሐደራ ላይ። አንደኛው ቅድም ወንድም ሰምሃር የጠቀሰው ነው። ሰዎች አልሐላል ወልሐራም ስአልፍ አልሐላል ወልሐላል አልከው አሉኝ አሉ። እናንተ አልሐራም ወልሐራም ጠሪፍ አድርጉ አልኳቸው። እኽዋኑ እኔ ፈትዋ የምሰጠው በሁለት መሰረቶች ነው። አንደኛው ተሽዲድ ፊል ኡሱል ሁለተኛው التيسير في الفروع። እነዚህ ዋና መለኪያዎች ናቸው ማለት ነው። መሰረታዊ የሆኑ ነገሮች ኡሱሎችን እሱን ጠበቅ አደርጋለሁ፣ ግን ፍሩዕ ላይ ደግሞ ነገሩን አግራረዋለሁ። ይህን መሰረት አደርጋለሁ። አንድ ክሳ ደግሞ ነገሩ እኔ የሀሳብ ልዩነትን በልጅነት የለመድኩት አሉ ካልመሰለኝ ማንንም ሰው ለመጋፈጥ ተራም ሰው መሪም ዓሊምም የፈለግኩትን ሰው ለመክለፍ ወደኋላ አልልም። ሳነዊያ high school ላይ ያለሁኝ በላጋ ሻዕራዊ ነበር መምህራችን አሉ። ሻዕራዊ እያስተማሩ በሆነ ጉዳይ ላይ ተካለፈ። እነሱ ሁለት ሰዎች እዛ class ውስጥ እኔና አንድ ጓደኛዬ ኢኽዋን ነን ነው። ሻዕራዊ ደግሞ በዛን ጊዜ የህዝበ ወፍድ አባል ነበሩ። ህዝበ ወፍድ የሚባል የሳዕድ ዘግሉል ፓርቲ የመሰረተው እሱ ያው ግብፅ ላይ እስካሁን ድረስ ያለ ፓርቲ ነው። የእሱ አባል ነበሩ የዛን ጊዜ። ስለዚህ ያን የሆነ ትንኮሳ መሰላቸውና إن كنت ريحا وهناك عاصفة አሉ። አንተ ነፋስ ትሆንክ አሁን ነፋስ አለ አሉኝ። ያው እንደዚህ አይነት ሁለት ቅሳዎችን ሰምቻለሁ። ረሒመሁላህ። እንግዲህ ነቢዩ ስ ሰለም አንድ ሐዲስ ተናገሩት አለ። ያው ሁሉም ዓሊሞች መሞት የቂያማ ቀን ምልክት ነው። አንድ ሰው መጣና ነቢዩ ስ ሰለም መተሳ አላቸው። መች ነው ቂያማ ቀን ሲላቸው ምን ብለው መለሱለት? إذا وسد الأمر إلى غير أهله አሉ። يقول ابن حجر العسقلاني فتح الباري ላይ ምን ይላል? إذا وسد الأمر ማለት لكثرة الجهل وقلة العلم ማለት ነው። فيتصدى للفتوى وللعلم من لا يستحق ويتكلم من لا يستحق فيما لا يستحق። ይሄ የቂያማ ቀን ምልክት ነው። አላህ ዑለማዎቻችንን በሀያት ያሉትን ያቆይልን፣ የሞቱትንም ይማርልን። ወቢላሂ ተውፊቅ። ሰላም አለይኩም ወረሕመቱላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ ረጅም ነገር አላወራም። በተለይ ወንድሜ ሰምሃር በደንብ በዝርዝር ያነሳ ይመስለኛል። የእሳቸውን በአጠቃላይ የዒልም methodology ያቸውን ሂደታቸውን ሁሌ እሳቸውን ሳስታውስ አንድ የቁርአን አያት ትዝ ይለኛል። أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه قل هل يستوي الذين يعلمون والذين لا يعلمون። ይሄ አያ ስለ የዒልም ፍልስፍና ነው፣ የዓሊምነት መሰረት በእስልምና። አንድ ዓሊም የሚቆም ሌሊቱን ሳጅድ የሆነ፣ አኺራን በጣም የሚጠነቀቅ፣ መጪውን ህይወቱን እንደሚመስል የሚፈራ፣ የአላህ ረሕመት እዝነት ተስፋ የሚያደርግ ይልና የሚያውቁና የማያውቁ እኩል ናቸው ወይ ይላል። በዚህ ውስጥ እሳቸውን ተመልከቷቸው። ومن الناس والدواب والأنعام مختلف ألوانه كذلك إنما يخشى الله من عباده العلماء። የመሬትን ተጨባጭ የምድርን የህይወትን እውነታ መረዳት ከጫፍ እስከ ጫፍ ከሰዎችም ከህይወት ካላቸው ከእንስሳቶች የተለያየ color ያላቸው ይልና አላህ ከዳር እስከ ዳር universe ኡን ያዳረስና كذلك إنما يخشى الله من عباده العلماء። ቅድም ሰምሃር እውነታን context መኖር ብሎ ካለው ጋር ማለት ነው። ሌላው ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ዳዒ ናቸው፣ ተጣሪ ነበሩ። መጣራትና ዳዒ መሆን ብቻ አይደለም፣ ግን وقال إنني من المسلمين ከህዝቦቻቸው ጋር አብረው ቆመው ህመማቸውን አብረው ታመው አባልነት ስሜታቸው ተሰምቷቸው የኡማው ተቆርቋሪና አባል ነኝ ብለው እንጂ በእውቀት ላይ ብቻ ቆመው ዳር ይዘው ሲኖሩ የነበሩ ሰው አይደሉም። وقال إنني من المسلمين። ይሄ ብዙ ሰዎች በዚህ መነጽራቸው እንዲመለከቱ እፈልጋለሁ። ሌላኛው ማንሳት የምፈልገው እኔ ዶክተር ዩሱፍ አልቀርዳዊ ያው ሁለት ጊዜ በሀያት አግኝቻቸዋለሁ። የአንደኛው ሁኔታ ዝም ብዬ ሂደቱን ስነግራችሁ በአንድ ወቅት ከኢስታንቡል ወደ አንካራ የሄድኩት በምሽት በባቡር ነበር የሚሄደውና train ውስጥ ሆኜ የቀርዳዊን ለ European research እና ፈትዋ ስብሰባ ወደ ኢስታንቡል መግባታቸውን ሰማሁ። ሁልጊዜ ጥያቄ ያጭርብኝ ነበር። ለምንድን ነው እሱ የ European ፈትዋና research ተብሎ በእነዚህ ትላልቅ ዓሊሞች ተቋቁሞ? በነገራችን ላይ የዚህ ተቋም መቋቋም ነው ቅድም የተጠቀሱትን የፊቅህ አቀልያት፣ የፊቅህ አውለውያት European ምድር ላይ በ European የሄዱ ሙስሊሞች እንዴት ይኖራሉ? ምንድን ነው የሚያስፈልጋቸው? በአረቡ ዓለም majority ሙስሊሞች በሆኑበት ዓለም ያሉ ፍቂሆች እነሱን ያስተናግዷቸዋል ወይ? ሌላ ኢጅቲሃድ አይፈልግም ወይ የሚል ሀሳብ ያነሳው ይህንና ሁሌ ለእኛ ለአፍሪካውያን፣ ለኢትዮጵያውያን በተለይ East Africa ላይ ያለን አካላት እንዲህ አይነት ነገር ማነው የሚጨነቀው የሚል ስሜት ይሰማኝ ነበርና ለዚህ research council ስብሰባ መግባታቸው በጣም ሌላ ትኩረቴን ስለሳበው በህይወቴ 24 ሰዓት የተጓዝኩበት ጉዞ ጠዋት ንጋት ላይ አንካራ ደረስኩኝ። አንካራ ጉዳይ ኖሮኝ ነበር የሚሄደው። ጠዋት አንካራ እንደደረስኩ የ plane ticket ቆረጥኩኝ፣ ወደ ኢስታንቡል የሚመለስ ማለት ነው። የአንካራ ጉዳይን ምንም ነገር አልነካውም። ምናልባት ወቅቱ አንካራ ላይ የነበሩ ወንድሞች እዚህ መሀል የሉም፣ ያስታውሳሉ። ከዛ አያ ምንድን ነው ሳቢሃ ጎክቼ የሚባል ይመስለኛል፣ በጣም ሩቅ የሆነ ኤርፖርት አለ። እዛ ነው እንትኑ ከነበርኩበት ወደ ኤርፖርቱ መሄድ ራሱ ሌላ ግማሽ ቀን ይፈልጋል። እዚህ ጋር ኢብራሂም ይታየኛል፣ ምናልባት ያውቀዋል። ከዛ ግማሽ ቀን ሆነ። ኢስታንቡል ስደርስ 10 ደርሷል። እንግዲህ 24 ሰዓት ልሞላ ነው። ማታ ነው ከኢስታንቡል አንካራ ሌሊት ነው የተጓዝኩት እና 10 ላይ ኢስታንቡል ደረስኩ። ከወረድኩበት ኤርፖርት እሳቸው ወዳሉበት ቦታ ለመሄድ ፍቃድ ማውቀው ሼክ ነበርና ያ ሼክ ጋር ደውዬ እሳቸው ገብተዋል፣ አዎ፣ ስለዚህ እንዲህ እንዲህ ቦታ ነው ያሉት ብለው በሰጡኝ ኮድ መሰረት ያንን ኮድ ይዤ ነው የምሄደው እና እሳቸው ወዳሉበት ሆቴል ሄድኩኝ። ሲሄድ አጋጣሚ ስገባ ስብሰባቸውን ማከናወን ጀምረው ፕሮፌሰር ጃስር በፊት አየኋቸው። ስገባ ሆቴሉ እንደገባው ሰላም አልኳቸው። ልክ ስቀጥል ሼክ ሰልማን ዑዳ መጡ ከፊት ለፊቴ። እሳቸውን አቅፌ ሳምኳቸው። በጣም ለእኔ ልዩ ስሜት ነበረው። ሼክ ሰልማን ዑዳ ሰላም እያልኩ አቅፌያቸው ከጀርባቸው ዒሳም አልበሽር ይታዩኛል። ሼክ ዒሳም አልበሽር ይታዩኛል። እሳቸው መጡ ወደ እኔ። ከየት ነህ አሉኝ። ሱዳን መስያቸው ነበር። አይ ከኢትዮጵያ ምድር ነው ብዬ እሳቸውን ሰላም ብዬ እንዳልኩኝ እኔ እነዚህ ሁሉ ዓሊሞች ሰላም እያልኩ ግን ሀሳቤ ቀርዳዊ ላይ ነው ያለው። እሳቸው ጋር መድረስ በጣም ርቆብኛል እና ልክ እሳቸውን ሰላም ስል ዶክተር ጀማል በደዊ መጡ። ሰላም አሉ፣ አቀፍኩ፣ ሳምኩ። ሼክ አሊ ቀርዳጊ መጡ ከፊት ለፊቴ። እሳቸውንም አየሁ፣ በጣም ተገረምኩ። ግንባሬን ሳሙኝ፣ በጣም ደስ አለኝ። ከዛ ሼክ አሊ ቀርዳጊ አቅፌ ሰላም ብዬ እንዳልኩኝ አሁን ቀርዳዊ በቃ ጉጉቴን መጥቀት ማን ወደፊት ስራመድ አሁንም ሌሎች እነ ሼክ አሊ ሰላቢ፣ ሼክ ሐሰን አደዶ የመሳሰሉ ዓሊሞች ነበሩ። በምንጓጓላቸው እነዚህ ሁሉ ዓሊሞች ስሜ አቅፌ ካልኩ በኋላ መግሪብ ሰላት ሊሰግዱ እየተዘጋጁ ነው። እሳቸውን ሳላገኝ መግሪብ ሰላት ይቃማል፣ ቀርዳዊን ሳላገኝ ማለት ነው። ከዛ ጀማ ግባና አስር ተብዬ ልክ አላሁ አክበር ብዬ አስሬ ቆሜ ስል ለካ ከፊት ለፊቴ ዊልቸር ላይ ተቀምጠው የሚሰግዱት ቀርዳዊ ናቸው። እና መግሪብ ሰላት እሳቸውን እያየሁ ሰገድኩ። በኋላ ሰላቱ እንዳለቀ አንድ የሀበሻ ወጣት እርሶን ሊዘይሮት ይፈልጋል፣ መሀላችን ይገኛል ብሎ ሲላቸው ምንም ሌላ ነገር ሳይሉ ቀጥታ ተነሱና እጃቸውን ወደ ላይ አድርገው ዱዓ ማድረግ ጀመሩ። ቀርዳዊ ምንድን ነው የሚሉት? የሀበሻ ወጣቶች አላህ ኢስላህ ያድርጋችሁ፣ የሀበሻ ወጣቶች አላህ ሱብሓነሁ ወተዓላ የዓለም የሚጠቅሙ ያድርጋችሁ፣ የሀበሻ ወጣቶች እያሉ በጣም ዱዓ ሲያደርጉ ገረመኝ። በጣም ዱዓቸው ረዘመብኝ እና ቆሜ አጠገባቸው ጠጋ እያልኩ ዱዓውን ተቀብዬ ካልኩ በኋላ ያው የጓጓሁለትን የእሳቸውን ሰውነት መንካት ማቀፍ ነበርና ቀጥዬ እሳቸውን አቅፌ እጃቸውን ስሜ በጣም በቃ ዳስሼ ምን ብዬ አብሬያቸው ቁጭ አልኩኝና ምን አሉኝ? ይሄን ሀሳብ ለጃስር ወደ አንስቼ ነበር። የአፍሪካ ጉዳይ እንዴት ነው የሚል የኛ በድህነት ዓለም ያለን ሰዎች ጉዳይ አትጨነቁም ወይ ለኛ የሚል ቀደም ብዬ አንስቼ ነበርና ሰዓቱን እንዳላረዝመው ግባና ይህን ስብሰባ ተሳተፍ። እኛ ቁጭ ያልነው የ European Research እና ፈትዋ Council ፈትዋዎችን revise ለማድረግ ነው። አንድ ወንበር ስጡትና ይቀመጥ አሉ። ከመግሪብ በኋላ ገብቼ ቁጭ አልኩ።
እና በጣም የሚገርማችሁ በህይወቴ እንደዛ የከበደኝ መድረክ የለም። እዛ መድረክ ላይ ቁጭ ብዬ ከነዛ ትልልቅ ዓሊሞች ጋር እኔ እያየሁ መቀመጥ በጣም ስለከበደኝ አቋርጬ ወጣሁ። አቋርጬ ወጣሁ፣ ሄድኩኝ። Next day ጁምዓ ነበር። በሚቀጥለው ቀን ያው ታሪኩ ረጅም ነው። ከቀርዳዊ ጋር ሰፋ ያለ ጊዜ የማገኝበት እድል ሆነልኝ። የሚቀጥለው ቀን ጁምዓ ዱዓቸውን ወሰድን፣ ምክራቸውን ወሰድን። ለኢትዮጵያ ዓሊሞች፣ ለኢትዮጵያ ወጣቶች የሰጡትን ዱዓ በእናንተ ስም ተቀብዬ መጣሁኝ ማለት ነው። ከዛ በኋላ ሌሎች ፕሮግራሞች እና ከዛ በመቀጠል እኛ ሀገር ውስጥ አንድ ነገር እናንተ ካልጀመራችሁት ሌላ አካል ሊያግዛችሁ አይችልም የሚል ምክር ሰጥተው ነበረ። ኢትዮጵያ ላይ ይህንን ጉዳይ manage የሚያደርግ አንድ institution ያስፈልጋል። በ research በፊክረ ኢስላሚ ዙሪያ የሚሰራ፣ በትልልቅ መሻይኾችን ዓለም አቀፍ exposure የሚጨምር፣ በዳዒዎች፣ በአክቲቪስቶች፣ በተጣሪዎችና በዑለማዎች መካከል bridge የሚሆን፣ የማህበረሰብን ችግር በእስላማዊ መነጽር articulate የሚያደርግ፣ ማህበረሰብን mind ወደ ትልልቅ እስላማዊ ዓላማዎች፣ objective ኦች፣ concept ኦች gear የሚያደርግ አንድ institution ያስፈልጋል የሚል ይሄ institution ከተፈጠረ በኋላ ነው እነዚህ ሰዎች ጋብዘን የነሱን አጋዥነት ማግኘት የምንችለው የሚል ነገር ስለመጣ ወደዛ ስራ መግባት ችለናል። ስለዚህ ደግሞ በሌላ መድረክ ኢንሻአላህ የደረስንበትን በሰፊው እናወራለን። ወላሁ አዕለም። ሰላም አለይኩም ወረሕመቱላህ።
أنا عائد، أنا عائد، أنا عائد.
والحق يشهد لي ونعم الشاهد.
ومعي القذيفة والكتاب الخالد.
ويقودني الإيمان نعم القائد. أنا عائد، أنا عائد، أقسمت أني عائد.
بسم الله الرحمن الرحيم። መጨረሻ ተናጋሪ መሆን ብዙ መናገር አስችልም። በጣም ብዙ ሀሳቦች የተነሱ እኔ ኢማም ቀረዳዊ በአካል ያላገኘኋቸው ግን ሁሌ የምመኛቸው የሆነ ቀን እሄዳለሁ ብዬ በጣም ጓጓላቸው የነበሩ ሰው ናቸው። ያልተቸገረ ያህል ኢማም አልቀረዳዊ እኔ በሶስት level ማህበረሰቡን አናግረዋል ብዬ አስባለሁ። ለአንድ ሙጀዲድ ህዝቡን በፈተዋዎቻቸው የሚተርታውን ማህበረሰብ በፈተዋዎቻቸው ምናልባት 40-60 ሚሊዮን ህዝብ የሚከታተለው አልጀዚራ ጣቢያ ላይ 27 ዓመት ወይም 30 ዓመት በሚጠጋ ያክል የማህበረሰቡን ቀጥተኛ ህይወት የሚነኩ ፈትዋዎቻቸውን አበርክተዋል። አላህ ጀዛቸውን ይክፈላቸው። ሁለተኛ ሊያነብ የሚችለውን ዱዓቶችን ዑለማዎችን ደግሞ በመጽሐፍቶቻቸው በኩል በጣም በሰፊው ተደራሽ መሆን ችለዋል። ሳሕዋው ንቃቱ ጽንፈኛ እንዳይሆን ከመንገድ እንዳይወጣ እያረሙ እያስተካከሉ ሚዛናዊነቱን ጠብቆ እንዲሄድ ማድረግ ችለዋል። ሁሌም ሳሕዋ ላይ አንድ ሰው የተኛ ሰው ሲባንንና በደንብ ከመንቃቱ በፊት ከብዙ ነገር ጋር ይጋጫል አይደል? ካገኘው ነገር ጋር ውሃ ይደፋል፣ የሆነ ጠረጴዛ ጋር ሄዶ ይጋጫል ምናምን እስኪነቃ ማለት ነው። ቶሎ ካላነቃው ጥፋቱ በጣም ከባድ እና ቶሎ ነቅቶ መንገዱን እንዲያይ በማድረግ ላይ በተለይ ወሰጥያን መርሃቸው አድርገው ሚዛናዊ ሆኖ እንዲሄድ፣ ጽንፍ እንዳይወጣ፣ እንዳይወድቅም እንዳይበርም መካከለኛ የሆነ ሰው ሆኖ እንዲኖር አድርገውታል ብዬ አስባለሁ። ሌላው በዑለማዎች level ደግሞ ተጽዕኗቸው ዓለም አቀፍ ይሆን ዘንድ ኡማውን በጋራ ይሰበስቡ ዘንድ ደግሞ institution አቋቁሞ ደግሞ የዓለም ዑለማዎችን በሙሉ በአንድ ጥላ ስር ማድረግ ችለዋል። የመጀመሪያው الاتحاد العالمي لعلماء المسلمين አባል ሆነው የተመዘገቡት ከማስተርስ ዲግሪ በላይ በሸሪዓ ያላቸው 500 ዑለማዎች ናቸው። መስራች ሆኖ የተጀመረው ማለት ነው። ዓለም ላይ በሁሉም ሀገራት ላይ የሚገኙ ዑለማዎችን መሰብሰብ ችለዋል።
ኢማም አልቀረዳዊ የታዕዚያቸው ቀን ላይ ቤታቸው ላይ አንድ ተማሪያቸው አምስት ባህሪ አስቀምጦ ለካቸውና በቃ በዚህ መስፈርት እኒህ ሰው ተወዳዳሪ የላቸውም ብሎ ሲናገር ሰማሁት። አንደኛ ኢስላሕ ነፍስ፣ አንድ ሰው ማህበረሰብ ለውጣለሁ ካለ መጀመሪያ ከራሱ ነው መጀመሪያ ያለበት። እና ቀርዳዊ ስለ አላህ ረሕመት አኼራን ምን ሲያስታውሱ ድምፃቸው ሲንቀጠቀጥ ትሰሙታላችሁ፣ ፍርሃት ታዩባቸዋላችሁ። በጣም ኸውፍ፣ አላህን በጣም የመፍራት ነገር፣ ይሄ ሙረቢ ባህሪ ነው። ድርቅ ያለ ዒልም አይደለም ያላቸው ኢማም ቀረዳዊ። ሁለተኛ ውዱሕ አልሀደፍ ነው። ሀደፋቸው በጣም ግልጽ ነው። መጀመሪያ አቡበክር ያስቀመጠው አራት ነገሮችን ማሳካት ነው፣ ዋና ረካኢዞቻቸው ማለት ነው። ሶስተኛው ዑሉወል ሂማቸው፣ በጣም ሂማቸው አይነት ዓለም ተቃራኒያቸው ሆኖ ቢቆም እኔ ማስታውሰው በጣም በጣም የሚገርመኝ ነገር September 11 አሜሪካ ላይ ያ ጥቃት ሲደርስ የዛኑ ቀን ወጥተው ያወገዙት ليس من الشرع شيء። እኛ ምናልባት አሜሪካ በሙስሊሙ ዓለም ላይ በምትፈጽመው ነገር ምናምን ብሎ በጣም ብዙ ሰው ደስ ብሎታል በተከሰተው ነገር። ኢማም አልቀረዳዊ ግን አቋማቸው ግልጽና ግልጽ ነው። ንጹሐን ጋር በተገናኘ ፓለስቲን ላይ የራሱ የጦርነት አውድማ ነው። ያ ሌላ ፈትዋ አላቸው። ሌላው ዓለም ላይ ግን ሰው ለጦርነት ቀጥታ ግንኙነት የሌለው ሰው በፍጹም መጠቃት የለበትም ብለው ያምናሉ። ያንን ወጥቶ ምናልባትም ከመላው ሙስሊም ተቃራኒ ማለት ነው። ለዚህ ነው ዑለማዎቹ በሶስት ይከፍሏቸዋል። ኢማም አልቀረዳዊ ዑለማ ሱልጣ ይሏቸዋል። ባለስልጣኖች እንደፈለጉ የሚያዟቸው ዑለማዎች አሉ። ሁለተኛ ዑለማ አልኡማ፣ ህዝብ የሚመራቸው ዑለማዎች፣ የህዝብ ፍላጎት እንዴት ነው፣ ይሄ ሰው ይቀበላል አይቀበለውም ብለው ህዝብ ነው እየመራቸው ያለ፣ ህዝብን አይመሩም እነሱ። ሶስተኛው አይነቶች ዑለማ አልሚላ፣ የመንገድ ዑለማዎች አሉ። መንግስት ሊቃወማቸው ይችላል፣ ህዝብ ሊጠላው ይችላል፣ ግን against ይቆማል። ቀርዳዊ ረሕመቱላህ ዐለይህ የዛ አይነት ሰው ነበሩ። ምናልባት إصلاح النفس፣ وضوح الغاية፣ علو الهمة። አራተኛው ያን ሀሳብ የተጅዲድ ሀሳቡን በተእሊፍ በመጽሐፍ መልክ መሰነድ የመቻል ብቃት፣ የመጽሐፍ ብቃት፣ የተእሊፍ ብቃት፣ ሀሳቡን ነሽር የማድረግ ብቃት ማለት ነው። ይህ በነገራችን ላይ 105 volume ሙጀለድ 75,000 ገጽ ከአንድ ወር በኋላ ኢንሻአላህ ለህትመት የሚበቃ የመጨረሻ ኢንሳይክሎፒዲያ ስራቸው፣ ሙሉ ስራቸው በኢንሳይክሎፒዲያ ያስቀመጡ፣ በዚህ ስራቸው ወደ ኢማም ስዩጢ ከፍ ብለዋል። በተእሊፍ ማለት ነው። በተእሊፍ ወደ ኢማም ስዩጢ ከፍ ብለዋል። አንድ ወንድም እንግዲህ ስሙን መጥቀስ አልፈልግም። በሱ ጥናት መሰረት የዛሬ 400 500 ዓመት በፊት ጀምረን ወደዚህ ብንቆጥር በሶስት መስፈርቶች ኢማም አልቀረዳዊ የሚወዳደራቸው እናጣለን። አንደኛ በእውቀት ጥልቀት፣ ሁለተኛ በተጅዲዳቸው አዳዲስ ሀሳብ በማምጣታቸውና ሶስተኛ በመጽሐፍትም ይሁን በፕሮግራሞቻቸው ተጽዕኖ ፈጣሪነታቸው። በዒልም የሚበልጣቸው ሊመጣ ይችላል፣ ግን ተጽዕኖ ፈጣሪነቱ ምን ያክል ነው? እነዚህ ነገሮች አብረው ይታያሉ። ሙአሰሳ የመጨረሻ አምስተኛው ይህንን ሀሳብ institution ማድረግ መቻል ማለት ነው። ብዙ ዓሊም ዒልሙ በጣም ጥልቅ ሆኖ ብዙ ነገር ሊሰራ ይችላል፣ ግን institution አድርጎ ማሻገር ይችላል ወይ የሚለው ሌላ ነገር ነውና እነዚህ አምስት መስፈርቶች አንስተው አላህ ይገመግማቸዋል። በእነዚህ على كل حال ይጠበቅብናል፣ ቅድም ተጠቅሷል። ጸሐፍት ሀሳባቸውን በደንብ ለማህበረሰባችን ማስረጽ መድኃኒት ነው ብዬ አስባለሁ። ብዙ ችግሮቻችንን ይፈታልናል፣ ህይወታችንን ቀላል ያደርግልናል። ከሙስሊሙ መካከል እንዴት መኖር እንዳለብን ይነግረናል። ሙስሊም ካልሆኑ ወገኖቻችንም ጋር እንዴት መኖር እንዳለብን ብዙ ነገር የምንማርባቸው ሀሳቦች የያዘ አንድ ትልቅ መድረሳ ናቸው ኢማም አልቀረዳዊ። አላህ ስብሓነሁ ወተዓላ ይዘንላቸው። اللهم اغفر له وارحمه
وعافه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الخطايا كما ينقى الثوب الأبيض من الدنس. اللهم تقبل من حسناته وتجاوز عن سيئاته. اللهم اجمعنا به وبالأنبياء الصالحين في جنة الفردوس الأعلى من الجنان مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. السلام عليكم ورحمة الله وبركاته.
أنا عائد، أنا عائد، أنا عائد.
والحق يشهد لي ونعم الشاهد.
ومع القذيفة والكتاب الخالد.
ويقودني الإيمان نعم القائد. أنا عائد، أنا عائد، أقسمت أني عائد.
መርሐባ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሼክ ዩሱፍ አልቀረዳዊ ሞትን ተከትሎ የጻፉት ለዓለም ዑለሞች ምክር ቤት የላኩት ደብዳቤ አለ። አንዴ ኡስታዝ በድር እሱን ያነብልናል። የመጨረሻችን።
بسم الله الرحمن الرحيم. إنا لله وإنا إليه راجعون. رسالة عزائنا للاتحاد العالمي لعلماء المسلمين وإلى جميع الأمة الإسلامية. الحمد لله الحي القيوم الذي تفرد بالبقاء وتمجد بالعظمة وتنزه عن الفناء، والصلاة والسلام على سيدنا محمد وعلى آله وصحبه الكرماء. أما بعد، فقد تلقينا ببالغ الحزن وعميق الأسى نبأ وفاة العلامة الجليل صاحب الفضيلة الشيخ الدكتور يوسف بن عبد الله القرضاوي، الرئيس المؤسس للاتحاد العالمي لعلماء المسلمين وصاحب المؤلفات الغريزة النافعة الذي له قدم صدق في الدعوة والفتوى. فإنا لله وإنا إليه راجعون. تغمده الله بواسع رحمته وأكرمه بالفردوس الأعلى، ونسأل الله لأسرته ومحبيه وتلاميذه الصبر والسلوان، وأن يخلف الله عنه على الأمة خلفا صالحين، آمين. الشيخ حاجي إبراهيم توفا، رئيس المجلس الأعلى للشؤون الإسلامية في إثيوبيا. السلام عليكم ورحمة الله وبركاته.
ለነበረን ቆይታ እጅግ አድርገን እያመሰገንን عظم الله أجركم وأحسن عزاءكم وغفر لميتكم. إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبروا ولتحتسبوا. السلام عليكم ورحمة الله تعالى وبركاته.
أنا عائد، أنا عائد، أنا عائد.
والحق يشهد لي ونعم الشاهد.
ومع القذيفة والكتاب الخالد.
ويقودني الإيمان نعم القائد.